ስንሰራ ደልቶን የምንኖር፣ ብዙ ነገር የምናገኝ፣ ብዙ ብሮችን የምንቆጥር፣ ብዙ ዓላማ የምናሳካ ይመስለናል። ነገር ግን ተሸውደናል። ውጭ ላይ ስንሰራ ጥሩም ነገሮች አሉ፣ መጥፎም ነገሮች አሉ። ነገር ግን ብዛት መጥፎ ነገራቶቹ ይበዛሉ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሉሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለሉሉ ዩቲዩብ ቻናል አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። Comment ላይ ምን ሆነሽ ነው ጠፍተሽብን ነበር ምናምን የምትሉኝ እህቶች ያላችሁ፣ ቻናል እየተዘጋብኝ ነው። ስለመጣችሁ በጣም ደስ ብሎኛል እህቶቼ፣ ኑሩልኝ፣ ክበሩልኝ። ሰሞኑን ጠፋ እያልኩ ነው። ኢንሻላህ ለማስተካከል እሞክራለሁ ማለት ነው። ትንሽ busy ከመሆን አንጻር ነው ጠፋ ጠፋ እያልኩ ያለሁትኝ እና ያን ነገር ለማስተካከል እሞክራለሁ። እስከዛው ግን አልጠፋም፣ ጠፍቼ አልጠፋም ማለት ነው። ውድ ቤተሰቦቼ ዛሬ የብዙዎቻችሁ ጥያቄ የሆነውን ጠፍቶ መስራት እንዴት ነው ሉሉ ብዙ ልጆች ይጠይቁኛል። ስለዚህ ጥያቄዎቻችሁን ሰብሰብ አድርጌ ለሁላችሁም ለምን ባንድ አልመለስላችሁም ብዬ ይዤላችሁ ቀርቤያለሁ ማለት ነው። ከዛ በፊት ለዚህ ዩቱብ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ ማለት ነው። ዘወትር የምለቀው ቪዲዮ እንዲደርሳችሁ ከታች የደውል ምልክቷን አንድ ጊዜ መጫናችሁን እንዳትረሱ። እንደዚሁም ደግሞ ቴሌግራምም በኢሞም በ comment መጠየቅ በምትፈልጉበት እናንተም በሚመቻችሁ መልኩ ጠይቁ፣ እመልሳለሁ ማለት ነው። ይሄ ቻናል እናንተን የምታዘዝበት የእናንተን ትዕዛዝ የማቀርብበት ቻናል ነው ማለት ነው። የእናንተ የእኛ ቻናል ነው እና subscribe አድርጉላችኋለሁ። ወደ እንትናችን ስንመለስ መጀመሪያ ላይ ከመጥፎ ማለት ከመጥፎ ጎኑ ልጀምርላችሁ። ጠፍቶ መስራት ከባድ ነው እህቶቼ። ምናልባትም ይሄንን ውሳኔ የምትወስኑት እናንተ ለሕይወታችሁ አደጋ መንግስት የማይደርስላችሁ ከሆነ፣ በጣም ከባድ ሁኔታ ውስጥ ካላችሁ፣ ይሄንን ውሳኔ ለመወሰን ተገደዳችሁ ካልሆነ በስተቀር ጠፍቶ መስራት በጣም ጉዳቱ የሰፋ ነው እህቶቼ። ጠፍተው ሲሰሩ ብር የሚይዙ፣ ጠፍተው ሲሰሩ ነፃነት የሚኖራቸው፣ ብዙ ነገር የሚኖራቸው ሊመስላችሁ ይችላል። ነገር ግን ሳብራራላችሁ መጀመሪያ ላይ ከመጥፎ ጎን ውስጥ ጀምረላችሁ ጠፍታችሁ ስትሰሩ okay ነፃነት ይኖራችኋል። ብትሰሩም ባትሰሩ ብትቀመጡ ትችላላችሁ። ስትቀመጡ ግን ምግብ ያስፈልጋችኋል፣ አልባሳት ያስፈልጓችኋል፣ የምትቀመጡበት ቤት ያስፈልጋችኋል፣ የቤት ኪራይ አለባችሁ፣ መብራት፣ ውሃ፣ ብዙ ወጪዎች አሉ። እያንዳንዱ ነገር ከእናንተ ብር ይፈልጋል። ስትወጡ ትራንስፖርት ብር ነው። ስራ ከሌላችሁ ስራ መጥፋት ይኖራል እና ብዙ መጥፎ ነገራቶች አሉ። Okay ነፃነቱ እንዳለ ነው። ነፃነት ምናልባትም ተተቆጣቻችሁ፣ ለምሳሌ አንድ ቤት እየሰራችሁ የምትቆጣችሁ ከሆነ ሌላ ቤት ቀይራችሁ ወይ እንደዚህ ነፃነት የሌለው እንደዚህ ወጣ ያሉ ከሆኑ ቀይራችሁ ልትሰሩ ትችላላችሁ። አዎ ልትሰሩ ትችላላችሁ። ነገር ግን ስራ ታገኛላችሁ ወይ? ስራ ማጣት አለ። በአሁን ሰዓት ላይ እህቶቻችን እስከ 6 ወር ስራ በማጣት የተቀመጡ እህቶች አሉ። 6 ወር ሲኖሩ እንግዲህ 6 ወር የሰሩትን ብር ነው የሚበሉት ማለት ነው። ገባችሁ አይደል? ነገር ግን እናንተ ስራ አላማችሁ ላይ እዛው ባላችሁበት ስትሰሩ ግን ስራ አጣሁ አላጣሁ አትሉ። አንዳንዴ እየተበደላችሁ ራሱ በውጭ ስትሰሩ እየተበደላችሁ ለራሱ ትሰራላችሁ። ለምን ካላችሁኝ ተወጣሁኝ ስራ አላገኝም፣ ተወጣሁኝ ወጪ አለብኝ፣ ተወጣሁኝ የትራንስፖርት አለብኝ፣ ተወጣሁኝ ብዙ ነገር አለብኝ ብላችሁ ታስባላችሁ። እዛ ሀገር ላይ በ3 ወር 500 ሪያል ቤት ኪራይ ማለት ነው። 500 ሪያል ከምግብ ውጭ የምንኖሩት እንዴት ነው? በጋራ ነው። ምምኪን እዛ ቤት ውስጥ 20ም 30ም ሰው ሊኖር ይችላል። ያንን ከፍላችሁ ነው የምኖር ከምግባችሁ ውጭ። የመብራትም አንዳንዶቹ ሊያስከፍሉ ይችላሉ፣ ላያስከፍሉም ይችላሉ። ገባችሁ አይደለ? እና ይሄ ነገር አለ። መጀመሪያ ላይ ይህንን ውሳኔ ስትወስኑ ይሄንን ነገር አስባችሁበት። ሌላው ደግሞ በጣም ዋናውና አስፈላጊው ነገር ካላችሁኝ ጠፍታችሁ ስትሰሩ ሕክምና ለማግኘት ትቸገራላችሁ። ምክንያቱም እናንተ ህገ ወጥ ናችሁ።
እናንተን የሆነ ነገር የሆነ ሰው የሆነ ነገር ቢያደርጋችሁ በቃ መንግስት ተጠያቂነት የለበትም፣ አይጠየቅም። በእርግጥ አሁንም መንግስት የለ ህጋዊ መሆናችሁ መንግስት ኃላፊነቱን በስነ ስርዓት እየተወጣ አይደለም። ቢሆንም ግን more ደግሞ እዚህ ጋር ደግሞ እናንተ ጠፍታችሁ ስትሰሩ እናንተ ላይ ችግር ቢደርስ ማንም ሊጠየቅላችሁ የሚችል ነገር የለም። ሌላውን ቀር ትተውት፣ ሌላውን ተውትና ሲም ካርድ እኔ ብዙ ልጆች ሲቸገሩ ያለው ወላሂ ነው የምላችሁ። በስም ያወጣው ሲም ካርድ ለብዙ እህቶች ነው ሲቸገሩ አላስችል እያለኝ ማለት ነው። ሲም ካርድ እንኳን ለምሳሌ ዛሬ አውጥታችሁት በሳምንቱ ይቆረጣል። ሲም ካርድ እንኳን ባሻራ ነው የሚወጣው፣ ባሻራ ማለት ነው። ያ ደግሞ ባሻራ የምታወጡት ደግሞ መኖሪያ ፈቃድ ወረቀት ሲኖራችሁ ነው። ገባችሁ አይደለ? እና ይሄ ነገር አለ። ከሲም ካርድ አቅም እንኳን ሲም ካርድ ትቸገራላችሁ። ሆስፒታል ስትታመሙ መታከም አትችሉም። ምክንያቱም ወረቀት ያስፈልጋል፣ ለመታከም ወረቀት ያስፈልጋል። ስለዚህ ከጥሩ ነገሩ ጠፍቶ መስራት ከጥሩ ነገሩ ይልቅ መጥፎ ነገራቶቹ በጣም ይበዛሉ። ነገር ግን እናንተ ወደ ጥሩ ነገሩ ወደ እንትኑ ስንመለስ፣ ጠፍቶ አለመስራቱ ጋር ስንመለስ፣ አንደኛ ስራ አጣሁ አላገኘሁ ምናምን ብላችሁ አትጨናነቁም። በቃ ስራ አላችሁ፣ ስራና ስራ ብቻ ነው። ያቺ ደሞዝ ወሯን ጠብቃ ትመጣለች። ሌላው ደግሞ አያምጣው በእናንተ ላይ በሽታን፣ ብትታመሙ ሄዳችሁ መታከም ትችላላችሁ። እናንተ ህጋዊ ናችሁ። ቤተሰብ አያምጣው፣ ክፉ ነገሮችን አያምጣው። ቤተሰብ ጋር አንድ ነገር ቢሆን ቤተሰብ ጋር ሄዳችሁ ቤተሰቦቻችሁን ዘይራችሁ ቤተሰቦቻችሁን አይታችሁ መመለስ ትችላላችሁ። ነገር ግን እናንተ ውጭ ሆናችሁ ህገወጥ ሆናችሁ ቤተሰብ ጋር ለመሄድ ምን ይዤ ትላላችሁ። እንደገና ደግሞ ለመሄድ በጣም ብዙ process አለው። ያ process ደግሞ ብር ያስፈልገዋል። ዝም ብሎ መግባት አይቻልም እና ብዙ ወጪ ያስፈልጋችኋል። እና ከነዛ አንጻር እኔ በዚህ ሰዓት የምነግራችሁና የምመክራችሁ ነገር ቢኖር ህጋዊ ሆናችሁ ስራችሁን ስሩ። በጣም በጣም ተቸግራችሁ more ለህይወታችሁ በጣም አደጋ፣ መንግስትም አልደረሰልኝም ሰውም አልደረሰልኝም፣ ይህን ውሳኔ መወሰን አለብኝ ብላችሁ ከወሰናችሁ ነው እንጂ ይህን እርምጃ መውሰድ ያለባችሁ ህጋዊ ሆናችሁ እንደመኖር የሚያስደስት ነገር የለም። ቢከፉም ቢለሙም የትም ቦታ ላይ የሰው ቤት የሰው ቤት ነው፣ አይመችም። እና ሰው ቤት ውጭ ላይ የሚያወሩላችሁ ይህን ያህል እንሰራለን፣ ይህን ያህል ብር አለ፣ ብር ሊኖር ይችላል እኮ 2000ም 2000ም 2002ም 2003ም ሊሰራ ይችላል። ነገር ግን በአሁኑ ሰዓት 6 ወር የተቀመጡ እህቶቻችን አሉ። 2 ወር፣ 3 ወር፣ 4 ወር፣ 5 ወር የተቀመጡ እህቶቻችን አሉ። ያንን ሰርተው ስራ ሲያጡ ከዛ ስራ ሲፈናቀሉ ያንን የሰሩትን ብር ወዴት ያደርጉታል? ወደ ምግብ ያደርጉታል። ጊዜያችሁን ታቃጥላላችሁ ያላግባብ፣ እድሜያችሁን ትበላላችሁ ያላግባብ፣ ወረቀት ከሌላችሁ። በተለይ በአሁን ሰዓት ደግሞ ወረቀት ያለው ነው ብዛት የሚሉት ማለት ነው። ወረቀት ካላችሁ ግን ስራ አታችሁ አታጡም። ወረቀት ከሌላችሁ ግን በአሁን ሰዓት ሰው ከሌላችሁ ወረቀት ከሌላችሁ ወላሂ በጣም ከባድ ነው እዚህ ሀገር ላይ ማለት ነው። በፊት ነበረ፣ በፊት ማሻላ ተበረከላ ጠፍተው ብዙ ልጆች ስኬታማ ሆነዋል። ጠፍተው ሰርተው ማለት ነው። ምክንያቱም በፊት እንደዚህ ህጉ አልጠበቀም፣ አንድ እንደዚህ ቁጥጥር የለም፣ ሁለት እንደዚህ ሰው አልበዛም። አሁን ግን በባህር የምንገባው እኛ ኢትዮጵያንን፣ በኮንትራት የምንጓዘው እኛ ኢትዮጵያንን፣ በየትም በየትም ብለን የምንገባው በህጋዊም በህገወጥ የምንጓዘው እኛው ነን። እና ሰው ስለበዛ እነሱም ኑሮ ስለከበዳቸው ስራ ጠፍቷል። ስራ በጭራሽ በጭራሽ አሁን ስራ የለም። እና ይሄን ነገር አለ። ሰው የሚላችሁን ነገር አትስሙ። ምናልባትም እነሱ ከ100 5%ኡ ቋሚ ስራ ያለው ሊኖሩ ይችላሉ። እነዛ ሰዎች እንደዚህ ብትወጡ እኮ ስራ አታችሁ አታጡ ሊሏችሁ ይችላሉ። እነዛ አይጠቅሟችሁም። የምሬን ነው የምላችሁ፣ አይጠቅማችሁም። እናንተ አንገታችሁን ደፍታችሁ የኮንትራት ብር አንድ አመት ብታጠራቅሙ ምናልባትም ለእናንተ አንድ ቁም ነገር አለው። ሌላው ደግሞ እረፍት ላይ ስትቀመጡ፣ እረፍት ቤት ስትቀመጡ አንዲት እህት የሆነ ነገር ትገዛለች፣ ያምራችኋል፣ መግዛትም ያምራችኋል። ገባችሁ አይደለ? ተበድረው ሲገዙ አይቻለሁ። እረፍት ቤት ማለት ነው። ተበድረው ሳይኖራቸው ሰርቼ ከፍላለሁ ብለው ተበድረው ስላማራቸው አንዲቷ ገዝታ ሌላኛዋ ያምራታል። ልብስ የሆነ ነገር ከገዛች አንዲቷ ይሄን ልብስ ወደድኩት አማረ ትላለች። ስላማራት ተበድራ የምገዛበት አጋጣሚ አለ። እና ውጭ ላይ በአሁን ሰዓት በጣም በጣም ከባድ ነው። በፊት ሳውዲ አረቢያ ማሻላ ተበረከላ ስራ በሽ ነበረ። በአሁን ሰዓት ላይ ግን ስራ ወላሂ ነው የምላችሁ በጣም ከባድ ነው። ብዙ እህቶች ስራ ፈት ናቸው። ብዙ እህቶች ስራ ፈልጊልን ሉሉ የሚሉኛሉ። ከረመዳን ፍች ጀምሮ ስራ የፈቱ እስካሁን ድረስ ያሉ እህቶች አውቃለሁኝ። እና ይሄ ይሄ ነገር አለ። እህቶቼ ባላችሁበት ነገር ጥንክር በሉ። እነሱ የሚሏችሁን ሰዎች የሚሏችሁን ነገር አትስሙ። ሰዎች እንደዚህ ነው እንደዚህ ነው የሚሏችሁን አትስሙ። ውጭ ላይ ወጥታችሁ እናንተ ተሲም ካርድ አቅም አይደለም። ሲም ካርድ እንግዲህ ምንም አይደለም። ሲም ካርድ እንኳን በስማችሁ ወረቀት ያላቸውን ሰዎች በስማችሁ አውጥታችሁ ስጡ ብትሏቸው አያቀምሷችሁ። ታመናል እንታከመበት ወረቀታችሁን ቢሏችሁ አያሳክሟችሁ። ወይ ብር ክፈይ ነው የሚሉሽ። እና በጣም ከባድ ነው። እዚህ ውስጥ እዚህ ኩላ ነገር ውስጥ ተመግባት፣ እንደዚህ አይነት ውርደት ውስጥ ተመግባት እናንተ ህጋዊ ሆናችሁ ከከፉባችሁ እንደምንም እንደማንም 2 ዓመታችሁን ጨርሳችሁ ወይ መቀየር ወይ የሆነ መላ ወይ በውጭ እንዲሰሩ ፍቃድ እንዲሰጧችሁ ከሰዎቻችሁ ጋር መነጋገር። 2 ዓመት እንደዛ ተሰራችሁ በኋላ ውጭ ልቀቁኝ፣ ፍቃድ ስጡኝ ብትሏቸው ምናልባትም እነዛ ሰዎች የሚይዛቸውና ውጭ እንድትሰሩ ወይ ደሞዝ እንዲያሻሽሉላችሁ እንትን በእርግጥ ነው ከ2 ዓመት በኋላ ደሞዝ ይሻሻላል። ይሄ የተረጋገጠ ነገር ነውና ስለዚህ እባካችሁን እህቶቼ ውጭ ላይ መስራት ከጥሩ ነገሩ መጥፎ ነገሩ ይበልጣል። በዛ ላይ ደግሞ በሰዎች መበላት ይኖራል። ብር አደራ ታስቀምጣላችሁ፣ እነዛ ሰዎች ይከዷችኋል። ብዙ ነገራቶች አሉ። በጣም ብዙ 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 ነገራቶች አሉ። እንደዚህ በቪዲዮ ለመግለጽ በጣም ከባድ ነገር ነው። ውጭ ላይ በቃ አዎ ነፃነት አለ። አዎ ይሄ የማይካድ ነገር ነው። ነፃነት አለ። ነፃነት ብቻውን ግን ምንም ሊያደርግላችሁ አይችልም። ነፃነት ምግብ አይሆንም። እውነቴን ነው የምላችሁ። ነፃነት ምን ይሆናል? ብር አይሆንም። በአሁን ሰዓት ካላችሁ ነው የምትወደዱት፣ ከሌላችሁ የላችሁም። ከሌለሽ ወላሂ ነው የምላችሁ ከውጭ አስወጥተው እንትን ላይ ነው የሚጦሯችሁ፣ አስፋልት ላይ ነው የሚጦሯችሁ። ስለዚህ ከሌለሽ የለሽም ማለት ነው። አታዩም? ዱባይ ላይ ብር ቤት ኪራይ መክፈል ሲያቅታቸው እኛው ለኛው እኮ ተጨካክነን ቤት ኪራይ መክፈል ሲያቅታቸው አውጥተው ነው የሚጥሏቸው። ቢኖሩበትም ባይኖሩበትም ያ ግድግዳ ያ ቤት እየተከፈለበት ነው፣ ከፍለው ነው የሚኖሩት። ግን ስለሌላቸው አውጥተው ነው የሚጥሏቸው አስፋልት ላይ ማለት ነው። እና እንደዚህ አይነት የከፋ ጊዜ ላይ ነው ያለ ነው። ለራሳችሁ ያላችሁት ራሳችሁ ናችሁ። ውጭ ላይ ወጥቶ መኖር ድሎት አይምሰላችሁ። ውጭ ላይ ወጥቶ መኖር በቃ የሆነ ደስተኛነት አይምሰላችሁ። እውነቴን መሸወድ ነው፣ በጣም መሸወድ ነው። አገሬ ልግባ፣ መቼ ልግባ፣ ቤተሰቦቼ በቃ ለአንድ ቀን ባገኘኋቸው ባየኋቸው ትላላችሁ። ነገር ግን ህጋዊ ከሆናችሁ ግን ከናፈቋችሁ በቃ ብድግ ብላችሁ ማጤን ጨርቄን ሳትሉ process የለባችሁ ምን የለባችሁ ሄድ ብላችሁ ቤተሰቦቻችሁን አይታችሁ ትመለሳላችሁ። የኑሮውን ሁኔታ አይታችሁ ገምግማችሁ ከተመቻችሁ ትቀጥላላችሁ፣ ካልተመቻችሁ ደግሞ ከተመቻችሁ ትኖራላችሁ፣ ካልተመቻችሁ ደግሞ መልሳችሁ ትመጣላችሁ። ገባችሁ አይደለ? እና ስለዚህ እንደዚህ ስለሆነ ነገር ግን ህገ ወጥ ስትሆኑ ደግሞ በቃ እየናፈቃችሁ ምን ይዤ እገባለሁ፣ ቤት የለኝ፣ ምን ይዤ ምን ይዤ ምን ይዤ ምን ይዤ እያላችሁ ከቤተሰቦቻችሁ ከልጆቻችሁ ከተለያየ ነገር ተራርቃችሁ ነው የምትኖሩት። እና ውድ ቤተሰቦቼ ይህን እላችኋለሁ። ተጨማሪ ጥያቄ ካላችሁ በዚህ ጉዳይ ላይ ያልገባችሁ ነገር ካለ comment ስር አስቀምጡልኝ፣ እመልሳለሁ። እና ጥያቄያችሁ በትክክል እንደተመለሰላችሁ ተስፋ አደርጋለሁ። ህጋዊ ሆናችሁ ስትኖሩ ልታከም ወረቀትሽን ስጪ ብላችሁ አትለምኑ። ሲም ካርድ ላውጣ በስምሽ አውጪልኝ ብላችሁ አትለምኑም። ስራ አጣሁ አላጣሁ ብላችሁ አታስቡም። የምግብ አትሉም፣ የቤት ኪራይ አትሉም፣ የምንም አትሉም። ገባችሁ? የምንም ወጪ የለባችሁ። ያችን 1,000 ብር ብቻ ነው ቆጥራችሁ የምታስቀምጡት። ስለዚህ ይሄ ነገር አለው። እናንተ እስቲ ገምግሙና comment ስጡበት። ህጋዊ ሆኖ መኖር ነው፣ ህገ ወጥ ሆኖ መኖር ነው? የትኛው ነው እንትን ያለው? የትኛው ነው balance ያለው? የትኛው ነው ጥቅም ያለው? እስኪ እናንተ comment ላይ አስቀምጡበት። እወዳችኋለሁ፣ አከብራችኋለሁ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ በጣም ነው የምወዳችሁ የማከብራችሁ። ክበሩልኝ ውዶቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።